ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናቸው? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላሟን ያብዛልን። ወዳችሁ ፈቅዳችሁ ለምትከታተሉኝ እህት ወንድሞች ጀዛኩሙላህ ኸይር። ለቤቴ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑን ማለት ነው። እንግዲህ ዛሬ አንዲት እንግዳ ብቅ ብላለች እና እስኪ እንግዲህ እንደ ሴቶቹ እንግዲህ ገንፎ ሳላገነፋሽ አልሄድም ብላ ያው እንግዲህ እንደ ሀገራችን ባህል በተልባ ነው ደግሞ የሚያገነፋሁት ገንፎ ነው ማለት ነው። የገንፎ አፍቃሪዎች እንግዲህ ወደ ቤቴ ብቅ በሉ ማለት ነው። ማሻላህ ማሻላህ። ገንፎ ስናገነፋ ያው እንግዲህ ውሃውን እናሞቃለን መጀመሪያ፣ ከዛ ጨው እንጨምራለን። ከዛ ደግሞ እንዳይዝብን ትንሽ ዘይት ጠብ እናደርግበታለን ማለት ነው ብረት ድስት ላይ። ከዛ በኋላ በዚህ መልኩ አገንፍተን ወደ መብላቱ እንሄዳለን። እና ውዶቼ ሁላችሁም አበረታቱኝ። እንግዲህ ኢንሻአላህ አዲስ አዲስ ቪዲዮዎች ይዘን ብቅ እንላለን። እናንተም ደግሞ አበረታቱን። ቅንነት ለራስ ነው። ሁላችሁም share፣ like፣ subscribe ያደረጋችሁ አበረታቱን። እስኪ ገንፎውን እንቅመሰው እንጂ ታንቺ ቢስሚላህ ማሻአላህ። ማሻአላህ ይጀንን። እንግዲህ ተልባ የገበሬ ልጅ ማን ነው ተልባው የሚያስታውሰው ማለት ነው። በተልባ ወቀት ወቃ አድርገን ተጓሯችን ገንፎ በተልባ ሀገራችሁን ላስታውሳችሁ ብዬ ነው ማለት ነው። እና ውዶቼ ሁላችሁም አላህ ሀገራችንን ሰላም ከሚወራው ከሚፈራው ሀገራችንን ይጠብቀልን። ሀገራችን ኢትዮጵያን የድሮዋ ማንነት፣ ሰላም፣ አንድነት ያንጣልን ማለት ነው ውዶቼ። ሀገር ሰላም ካልሆነ እኛ ብንሰራውም ፋይዳ የለውም ማለት ነው። ሀገርንም ሰላም ፍቅር ያንጣልን። እንዲሁም ደግሞ የኑሮ ውድነቱ ጣላ እየነካ ነውና እንደው የአረብ ሀገራችንን ሰላም አንድነት ያንጣው ማለት ነው። አንድ ኩባያ ምስር 38 ብር እየተገዛች እንዴት ነው ሰው የሚኖረው? በጣም ይከብዳል። የከተማው ሰው እንዴት ነው የሚገዛው? የከተማው ሰው መሸመቱን ለምዶታል። የገበሬው አሁን እንግዲህ አንድ ኩባያ ባቄላ 38 ብር ተገዝቶ ዘር የሚዘራው እንዴት ነው? በጣም የሚከብድ ነገር ነው። 1 ኪሎ በርበሬ 400 ብር ገባ። እንግዲህ ብዙ ቤተሰብ ያለው ሰው እንዴት ነው የሚሆነው? ወላሂ ሀቂቃ በጣም እየከበደ ነው ሀገራችን ነገር። እኛ በየት በገባን እንላለን፣ እዛ ሀገር ያለው ደግሞ ወደ ስደት እየሄደ ነው። ወደ ስደት የሚሄድበት ምክንያት ምንድን ነው? የሀገሩ ውድነት፣ የኑሮ ውድነት ነው። ስለዚህ የኑሮ ውድነት ሰውን ሀገር ላይ ሊያስቀምጠው አልተቻለም። እንደው ዶክተር አብይ ምን አለ ወይም ደግሞ ተህር ከሆነ ለቅቅ ብታረግ ወይም ደግሞ የምትኖርም ከሆነ ሰውን እንደዚህ በራብ ሰውን እንደዚህ ከማባላት እና እንደው አረ እንደው ለሀገራችን መፍትሄውን አንድነቱን ፍቅሩን ያንጣልን። ሁላችሁም ዱአ አድርጉ። አገር ሰላም ካልሆነ አንድነት ፍቅር ከሌለ አገራችን ላይ በጣም የሚያሳስብ ነገር ነው። በየቦታው ቤት ማን ነው ዘርቶ አሁን በጎጃም ጦርነት፣ በጎንደር ጦርነት ከየት ይምጣ እህሉስ? ከየት ይምጣ? ከየት ይገዛ? ሁሉም ገበሬ አሁን በጦርነት ተጠመደ። እንዴት ብሎ ነው ሰው የሚኖረው? እና እንደው ሀገራችን ሰላም እንዲሆን ሁላችንም ዱዓ እናድርግ። ኢንሻአላህ በአዲስ ቪዲዮ ብቅ እንላለን። ሰላም አለይኩም ወራህመቱላሂ ወበረካቱ።